በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ በእግዚአብሔር ጸጋና ምሕረት በዚህ ማለዳ አብራችሁን በልዑል አምላክ ፊት ለጸሎት የተሰለፋችሁ በጌታችን በኢየሱስ ክርስቶስ ጸጋና ምሕረት የክርስቶስ ሰላም ይብዛላችሁ። ትናንትና ከነበርንበት በመቀጠል የዛሬውን ክፍል በማንበብ ወደ ዕለቱ የጸሎት መርሃ ግብር እንሄዳለን። ጌታ ባስለመደን ምሕረት ዛሬም ከኛ ጋር ስለሚሆን፣ በነገር ሁሉ ስለሚረዳን፣ ክፉውን ከኛ ስለሚያርቅ፣ ስለሚያስተምረን ክብርና ምስጋና ለስሙ ይሁን። ከዚህም በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናትን ሁሉ አስገደለ። ያን ጊዜ በንጉሡ በኤርምያስ ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔልም ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ የሉምና የተባለው ተፈጸመ። ሄሮድስ ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ እስራኤል አገር ሂድ አለው። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል አገር ገባ። በአባቱም በሄሮድስ ፈንታ አርኬላኦስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልምም ተረድቶ ወደ ገሊላ አገር ሄደ። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። የቃሉ ባለቤት አምላካችን የሕይወታችን ጌታ አባታችን ልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ምስጋናና ክብር ይሁንለት። እግዚአብሔር በብዙ ቸርነትና ምሕረት ይህን ቀን ሰጥቶናል። በዚህም ቀን እግዚአብሔር በመንፈስ ቅዱስ በኩል ነገራችንን ሁሉ አቅንቶ እንድናመልከው፣ እንድናከብረው፣ የዘላለም ምክሩንም እንድንሰማ ይረዳናል። ይህንን በማመን በፊቱ አለን። ይህን እድል ለሰጠን ለአምላካችን ክብር ይሁን። በዚህ አሁን ባነበብኩት የመጽሐፍ ክፍል እንግዲህ ያው ትላንት ከትላንት ወዲያም ካየነው የሚቀጥል ስለሆነ ታሪኩ ወይም የታሪኩ መነሻ ለብዙዎቻችን እንግዳ አይደለም። ሰብአ ሰገል ለጌታ የሚገባውን አድርገው ከሄዱ በኋላ ሰግደው መስጠት ያለባቸውን ሰጥተው ሄሮድስ እንዳሰበው በተንኮልም እኔም መጥቼ እንድሰግድለት ደግሞ በዚህ በኩል ተመለሱ እና ንገሩኝ ያለውን ነገር ባለመፈጸማቸውና በሌላ አቅጣጫ ወደ መጡበት በመመለሳቸው ያው በቁጣ ተነስቶ እርምጃ ለመውሰድ እንደተዘጋጀ ይህን የሚያውቅ ጌታ መልአኩን በመላክ ዮሴፍ ሕፃኑንና እናቱን ይዞ ወደ ግብፅ እንዲሰደድ በማዘዙ ጌታችን ኢየሱስ ክርስቶስ ወደ እዛ መሰደዱን ትናንትና አንስተናል። ይሄ በሚታይ ሁኔታ በሄሮድስ አሳዳጅነት በክርስቶስ ተሳዳጅነት መፈጸሙን ነው የምናስበው እንጂ ጉዳዩን እየመራ ያለው በሰማይ ያለው እግዚአብሔር ከመሆኑ ጋር ተያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ጊዜው መሞት ስለሌለበት እግዚአብሔር በዘላለም እቅዱ ያከናወነው መሆኑን ጭምር ነበር የተመለከትነው። ከዚህ በኋላ እንግዲህ ሄሮድስ የወሰደውን እርምጃ ነው ዛሬ ያነበብኩት። በዚህ ክፍል እንደተመለከትነው ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ ይላል እጅግ ተቆጥቶ ከነሱ በተረዳው መሰረት፣ እንግዲህ እነዚህ ሰዎች ከሀገራቸው ወይም ካሉበት ቦታ ተነስተው ምን ያህል ተጉዘው እዛች ከተማ እንደደረሱ ነግረውታል። መች ኮከቡ እንደወጣና ያንን መች እንዳዩ፣ መቼ ጉዞ እንደጀመሩ መረጃው አለው።
ከዚህ የተነሳ አንደኛ ጊዜውን በተመለከተ መገመት ችሏል። ምናልባት ሕፃኑ ከ2 ዓመት የማይበልጠው እድሜ ላይ ነው የሚሆነው ብሎ ገምቷል። ከዛ ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለዳል ተብሎ የተነገረላት፣ ትንቢት የተነገረላት ምድር ምድረ ኤፍራታ የይሁዳ ምድር የተባለችው ቤተልሔም እንደሆነችም ደግሞ ከካህናቱ ተረድቷል። ስለዚህ በጥንቃቄ መርምሩ ብሎ እነዚህን ወደ ቤተልሔም የላከው ሄሮድስ በዚህ ግምት ተነስቶ በዛች ከተማ የሚኖሩ 2 ዓመትና ከዛ የሚያንስ ዕድሜ ያላቸውን ሕፃናት አስገድሏል። ሰይፍ መዟል። የብዙ ሕፃናትን ደም በግፍ አፍስሷል። እንግዲህ በዚህ እውነት ውስጥ የምናስተውለው አንድ ትልቅ ነገር ሰው እግዚአብሔርን ካልፈራ፣ እግዚአብሔር የሕሊናው ወሰን ካልሆነው፣ የሚያስበውን ሀሳብ በአጠቃላይ የሚኖረው ኑሮ እግዚአብሔር ካልቃኘለት የሰው ልጅ እንዴት ወደ አውሬነት የመቀየር አቅም ያለው ምስኪን ፍጥረት መሆኑን ነው የምናየው። እንደውም አውሬ የሚገለው እኮ ለመብላት ነው እንጂ ሰው ለማበሳጨት ወይ ደግሞ በበቀልና በቂም ተነስቶ የሆነ ነገር ለማድረግ አይደለም። እና የትኛውም የዱር አውሬ የሚያደርገውን የሚያደርገው ልክ እንደ ሰው አድብቶ በዓላማ በእንዲህ አይነት ክፋት አይደለም። እንደምናውቀው ደመነፍሳውያን ናቸው፣ ይበላሉ። መብላት ስላለባቸው በዚህ አይነት ሁኔታ ታግለው ሰብረው ሊበሉ ይችላሉ። የዱር እንስሳት፣ የዱር አራዊት፣ ይቅርታ፣ የዱር አራዊት። እና ሰው እግዚአብሔር በእውነት የሕሊናው ዳኛ ካልሆነ፣ የእግዚአብሔር መንፈስ ካልተቆጣጠረው፣ እግዚአብሔርን ካልፈራ፣ የሚታየው የሚታየው ነገር ብቻ ከሆነ፣ ከዚህ አልፎ ማስተዋል ካልቻለ፣ እግዚአብሔርን ካልፈራ ሰው በጣም አደገኛ አውሬ ነው። በመሰረቱ በምድር ላይ የመጀመሪያው ሞት የተመዘገበው በዘፍጥረት ምዕራፍ 4 ላይ እንደምናየው ቃኤል በወሰደው እርምጃ በአቤል ሕይወት የተከናወነው ሞት ነው። እንግዲህ አቤል በወንድሙ በገዛ አባቱ ልጅ በእናቱ ልጅ በቃኤል መገደሉን እናውቃለን። አፈር ነህና ወደ አፈር ትመለሳለህ የሚለው ፍርድ ጭምር የተከናወነው አስቀድሞ አፈር በቀመሰው በአቤል ሞት ነው። ይሄ ይታወቃል። እና ይሄንን የሞት አደጋ እርጅና ወደ ሰው አላመጣውም። ይሄንን የሞት አደጋ አውሬም አላመጣውም። ይሄ የሞት አደጋ በሌላ ተፈጥሯዊ አደጋም አልመጣም። በጣም የሚያሳዝነውና የሚገርመው ነገር የቃኤልን ልብ ተቆጣጥሮ፣ ሐሳቡን ተቆጣጥሮ፣ እግዚአብሔር እኮ ከመግደሉ በፊት ተናግሮታል። ለምን ፊትህ ጠቆረ? መልካምን ብታደርግ ፊትህ ይበራ አልነበረምን? ሲለው እዚህ ውስጥ ከተጋገረው የቅናት መንፈስ የተነሳ ፊቱ ጨልሞ እንደነበረ፣ ለመግደል አሰፍስፎ እንደነበረ እግዚአብሔር አይቷል። ስለዚህ የገጹ ብርሃን እንዲህ እንዳይጨልም፣ ፊቱ በርቶ እንዲታይ፣ መልካሙን እንዲያደርግ ራሱ እግዚአብሔር ጣልቃ ገብቶ ከመግደሉ በፊት ተናግሮት ነበር። ግን ቅናት ከዛር ይከፋል፣ ለጠላትም እጅ ይሆናል እና ወስዶ የገዛ ወንድሙን ጨፍልቆ በመግደል ሞትን ወደ ዓለም ማስገባቱን እናውቃለን። በዓለም ላይ የተደረጉ ጥፋቶችን ሁሉ እንደው ዓለም ከተፈጠረ ጀምሮ የምናሰላበት እድል ቢኖር በታሪክ ውስጥ የተከናወኑ ሞቶች፣ ጥፋቶችን ብንመረምር፣ የተለያዩ መዛግብቶችን ብናገላብጥ አርጅቶ ከሞተው እንኳን አርጅቶ የሞተ እንደው ተፈጥሯዊ አደጋ እንኳ ከገደለው ይልቅ በጦርነት ሰው ሰውን በመብላት ያጠፋው ጥፋትና ያደረሰው ውድመት ይበዛል። ሰው እግዚአብሔር በእውነት እንደፈጠረውና በአርአያ እግዚአብሔር ከመፈጠሩ ጋር ተያይዞ ክብሩን ቢያስተውል፣ እንደ እግዚአብሔር ፈቃድ ቢኖር እጅግ የተወደደ፣ ለሌላውም ጥቅም መሆን የሚችል፣ እጅግ የተባረከ፣ ለሌላውም ደስታ መሆን የሚችል፣ እጅግ በእግዚአብሔር የሚፈቀር፣ ለማንም ምቾት ማጣት ምክንያት የማይሆን እጅግ የተባረከ ፍጥረት ነው። ደግሞ ሐሳቡ ሲበላሽ ሲመረዝ በተለይ እንደ ቅንዓት አይነት ክፋት በሰው ልብ ካለ፣ ቅናት በጣም አደገኛ ነገር ነው። ምሳሌ 6:34 ላይ፣ 6:34 ላይ ቅናት ለሰው የቁጣ ትኩሳት ነውና ይላል። ሰው ሲያመሙ ነው አይደል የሚያተኩሰው? በተለይ በዚህ ዘመን ትኩሳት በጣም የማይፈለግ፣ ጤናን በተመለከተ አንዳች ነገር የሚጠቁም ነው እንደምናውቀው። ግን ትኩሳት በሰው ሕይወት ውስጥ ልክ ህመም፣ የተለያዩ አይነት ተህዋሲያን፣ ቫይረሶች፣ የተለያየ አይነት የጤና ቀውስ የሰውነትን ሙቀት በመጨመር እንደሚያተኩስ እንዲሁ ቅንዓት ለሰው የቁጣ ትኩሳት ነው ይላል። በበቀል ቀን አይራራለትም ይላል። በቅናት አማካኝነት የሚያተኩሰው ሰው ፎጣ በውሃ ዘፍዝፎ ግንባር ላይ በማኖር የማይቀዘቅዝ፣ የማይበርድ፣ ደም በማፍሰስና በመግደል የሚገለጥ እጅግ ታላቅ አደጋ ነው። አይራራም፣ ርኅራኄ የለውም ነው የሚለው። እዚሁ ምዕራፍ 14 ቁጥር 30 ላይ፣ ምሳሌ ማለቴ ነው። ትሁት ልብ የሥጋ ሕይወት ነው ይላል፣ ቅንዓት ግን አጥንትን ያነቅዛል ይላል። አጥንት የሚያነቅዝ፣ ውስጥን የሚጎዳ አደገኛ ህመም ነው ቅናት። ሄሮድስን ለምን እንዲህ በቁጣ እንዲህ እንዲግም፣ እንዲህ እንዲነድ፣ እንዲህ ለጥፋት ለሞት እንዲሁ መሳሪያ እንዲሆን ምን አነሳሳው ስንል ምንም ሌላ ነገር የለው። የይሁዳ ገዢ ነው። ስለተወለደ ሕፃን ነው እየሰማ ያለው። መንግስቴን ይነጥቀኛል ብሎ አሰበ። እስራኤል የምትጠብቀው መሲህ መስፍን እንደተገለጠ ነው የሰማው። ስለዚህ የተቀመጠበት ዙፋን፣ ታምኖ የሚኖርለት የሮም መንግስት፣ በዛ ዙሪያ ያለው ክብር፣ ኃይል፣ ስልጣን ገና በተወለደው እንደ ሰው ልማድ እንኳ አድጎ ዙፋን ይቀበላል ወይም ይረከባል ወይም የእስራኤል ሕዝብ ነፃ አውጪ ይሆናል ተብሎ በሚገመት በሚጠረጠር ማንነት ከወዲሁ ሰይፍ ሲያነሳና በሕፃናት ደም ሰይፉ ሲነከር እናያለን። ቅናት አደገኛ ነገር ነው። በእውነት ከሚቀና ሰው እግዚአብሔር ይሰውራችሁ። የሚቀኑ ሰዎች ትዳር ውስጥ ቢሆን ቅናት መርዝ ነው። አብሮ በመስራት ሂደት ውስጥ ቅናት መርዝ ነው። ልብስና ጫማ እንኳ የሚያጨካክናቸው፣ መብልና መጠጥ እንኳ የሚያገዳድላቸው፣ ጓደኝነትና ባልንጀርነት እንኳ የሚያከፋፋቸው ሰዎች ቀላል አይደሉም። ሰይጣን ከሚጠቀምባቸው፣ ምድሪቱን በደም ከሚያጨቀይባቸው እንደ ጦር መሳሪያ አደገኛ ከሆኑ የጥፋት መንገዶች አንዱ ቅናት ነው። ቀናተኛ ነፍሰ ገዳይ ነው። ስለዚህ ከሚቀና ሰው፣ በቅናትም ከሚግም ከሚነድ ሰው፣ ለጥፋት ወደኋላ ማለት ከሚሳነው ሰው እግዚአብሔር ይጠብቃችሁ። ቀናተኛ እጅግ ክፉ ነው። ያዕቆብ በምዕራፍ 3 ቁጥር 16 ላይ ቅንዓትና አድመኝነት ባሉበት በዚያ ሁከትና ክፉ ስራ ሁሉ አሉ ይላል። ቅንዓትና አድመኝነት ካለ በዚያ ስፍራ ሁከትና ክፉ ስራ ሁሉ አለ። ሰዎች ልክ ባልሆነ ነገር ህብረት ካደረጉ አድማ የሚባለው ይሄ ነው። አሉታዊ በሆነ ጉዳይ ሰው ህብረት ሲያደርግ አድማ ይባላል። ልክ ድር ቢያብር አንበሳ ያስር እንደሚባለው፣ ለመልካም ነገር መተባበር ኃይል እንደሚሆን እንዲሁ ለአመፅና ልክ ላልሆነ ነገር ህብረት ማድረግ ደግሞ ብዙ ጥፋትና ብዙ ሁከት በሰዎች ቤት፣ በአገር፣ በዓለም ላይ ያደርጋል። ዓለም የምትታመሰው በአድመኞችና በቀናተኞች ነው። ይህ በጣም አደገኛ ነገር ነው። ስለዚህ ወደዚህም እውነት ስንመለስ በዚህ የቅናት ዛር የነደደው ይሄ ክፉ በአመፃ የሰነዘረው ሰይፍ የብዙ ሕፃናትን ደም እንደ ውሃ አፈሰሰ። እንግዲህ አስቡ፣ ንጉሥ ተብሎ የተነገረው ስለ አንድ ሰው ነው። በዚያች አውራጃ ያሉ ሕፃናትን ጠቅላላ ለመፍጀት ዕድሜ ቆጥሮ በ2 ዓመት gap ውስጥ ያሉ ሕፃናትን ለመፍጀት መወሰኑና በሰይፍ ኃይል ይሄንን ማድረጉ ምድሪቱ በአሳዛኝ ሐዘን መመታቷ እጅግ በጣም የሚያሳዝን፣ እጅግ በጣም የማይረሳ፣ የእግዚአብሔርንም ፍርድ ደግሞ የበቀል ቀን ደግሞ የሚያመጣ በጣም አሳዛኝ ጥፋት ነው። ያን ጊዜ በነቢዩ በኤርምያስ ኤርምያስ 31:15 ላይ እንደተጻፈው ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ፣ ራሔልም ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ተፈጸመ ይላል። ይሄ እንደሚሆን ይታወቃል። ራሔል ያዕቆብ እጅግ የሚወዳት ሚስቱ ናት። ለያዕቆብ ልጆች በእናትነት የምትጠራ ሚስት ናት። ስለዚህ ራሔል ስለ ልጆቿ አለቀሰች ማለት የያዕቆብ ልጆች፣ የእስራኤል ልጆች፣ የእግዚአብሔር ወገን የሆነ ሕዝብ ልጆች በመገደላቸው የእስራኤል እናት አነባች ማለት ነው። ስለ አንዲት ሴት አይደለም የሚናገረው፣ ስለ እስራኤል ነው። የያዕቆብ ልጆች ስለሆኑ የተስፋው ቃል ኪዳን ወራሾች ስለተባሉ ሰዎች እልቂት ነው እየነገረን ያለው። ስለዚህ ምድሪቱ ባሳዛኝ ሞት፣ ባሳዛኝ እልቂት ተመታች እና በደም የጨቀየች ምድር ሆነች። እና ገዳዩስ ዛሬ ላይ ቆመን ስናይ ምን ሆነ? አይደለም ዛሬ ያኔ እንኳ የሆነውን ቃሉ ይነግረናል። ሄሮድስ ከሞተ በኋላ፣ ሄሮድስ ሞተ ማለት ነው፣ ገዳዩ ሞተ ማለት ነው። ስልጣኑ ለዘላለም የሚጸና መስሎት፣ የተቀመጠበት መንበር የማይገለበጥ መስሎት፣ ክብርም ዝናም ኃይልም የማይላሽቅ መስሎት እንደ ዘላለማዊ አምላክ ዳኛ ለመሆን ያውም ፍርደ ገምድል ዳኛ በመሆን የብዙዎችን ሕይወት የቀጠፈው ይህ ሰው ራሱም አለፈ። ሄሮድስ ሞተ። ባጭሩ ሄሮድስ ከሞተ በኋላ ብሎ ነው የሚገልጠው። ይሄ ነፍሰ ገዳይ ከሞተ በኋላ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል አገር ሂድ አለው ይላል። ምን ሆነ ማለት ነው? ከ3 ዓመት ከመንፈቅ በኋላ ነው ከስደት የተመለሱት። እድሜው ከዚህ የሚያልፍ አልነበረም ማለት ነው። ሄሮድስ ብዙ አልቆየም። ሕይወቱ አለፈ። ከሞተ በኋላ ነው የሚለው። ያውም ስልጣኑ ተገልብጦ ወይም ተሽሮ የሆነ ዘመን የኖረ ሰው አይደለም። በዚህ የዘመን ልክ ውስጥ ሄሮድስ ወደ መቃብር ወርዷል። በጣም ያሳዝናል። ሰው በደም ጨቅይቶ ያውም በሕፃናት ደም ልክ ባልሆነ ሕይወት ኖሮ ተንኮል ተሞልቶ የትኛውስ የከፍታ ማማ ላይ ቢወጣ፣ የትኛውስ የስልጣን ኃይል ቢኖረው፣ የትኛው የሰራዊት ብዛት በዙሪያው ቢሆን ምን ያደርጋል? ማለፉ ላይቀር፣ መሞት ላይቀር፣ በግፍ በአመፃ በትዕቢት መወጠር፣ በተንኮል መሞላት፣ ከሰማይ ባልሆነ ጥበብ መያዝ እጅግ አሳዛኝ ነገር ነው ወገኖቼ። ዛሬ ላይ ቆመን ስናወራ አይደለም ሄሮድስ በእውነት ላይ ሰይፍ በተነሳባቸው በየትኞቹም የታሪክ ዘመናት በግፍ የብዙዎችን ደም ያፈሰሱ ግፈኞችም ሆነ ግፍ የተፈጸመባቸው ሰዎች ሁሉም ከመቃብር በታች ሆነዋል። ግን እውነተኛው ዳኛ አለ በሰማይ፣ የሚሟገትለት፣ የሚታገልለት፣ የሚያስመልጠው፣ ፈልቅቆ የሚያድነው እንደሌለ ታስቦ ወደ መቃብር የሚውረድ ሰው በኃይል በአመፃ በክንድ ብርታት ሁሉን ማድረግ እንደሚችል አስቦ በማንም ላይ ቡጢ እየሰነዘረ ክንዱን እያሳረፈ እየተመካ እያቅራራ እንደፈለገ እየደነፋም ይሁን ሰው ይኑር፣ እነዚህ ሁሉ ከመቃብር በታች ይሆናሉ። አንድ ቀን በመከራም ያለ ያርፋል፣ መከራ አድራሹም ይፈርሳል። አንድ ቀን ግን አለ ሁሉን በጽድቅ የሚያይ አምላክ፣ ለእያንዳንዱ እንደ ስራ የሚከፍል ጌታ። ደማቸው ደመ ከልብ ሆነ፣ እንደ ውሻ ደም ሜዳ ላይ ፈሶ ቀረ። የሚሟገትላቸው ስለሌለ፣ ዘመድ ስለሌላቸው፣ ጓደኛ የሚታገልላቸው ወንድም እህት ስለሌላቸው፣ የተባለላቸው ሁሉ አለ የፈጠራቸው በሰማያት። ያውም እነሱ ባደረሱት መጠን የሆነ በቀል ሳይሆን፣ ስጋን መግደል ሳይሆን፣ ጌታ ኢየሱስ ክርስቶስ በሉቃስ 12 ላይ በዚህ ጉዳይ ላይ የተናገረውን ማስታወስ መልካም ነው። ከቁጥር 4 እስከ 5 ስጋን ሊገድሉ የሚችሉትን አትፍሩ አለ። እኔ ግን የምትፈሩትን አሳያችኋለሁ አለ። የትኛውም ነፍሰ ገዳይ በሽታን ጨምሮ፣ ማህበራዊ ቀውስ፣ የፖለቲካ ግርግር፣ አሁን እንዳለው አይነት ቫይረስ፣ የትኛውም ገዳይ የሚገድለው ይሄንን ነው፣ ስጋን። አለ ሊፈራ የሚገባው። አንደኛ መግደል ይችላል። ምን? ነፍስንም ስጋንም። ሁለተኛ ከገደለም በኋላ ወደ ሲኦል ማውረድ ይችላል። ገዳዮች በሟችና በእነሱ መካከል ያለው ግንኙነት የሚቋረጠው ስጋ ሲሞት ነው። ከዛ በኋላ ምንም ማድረግ አይችሉም። የፈለገ ገዳይ የፈለገውን ሰው ቢገድል ሟች ነፍስ ከስጋው ከተለየ በኋላ ስጋውን ቢበጣጥቁት፣ ቢዘለዝሉት፣ ቢሰቅሉት፣ ቢያቃጥሉት በቃ አብቅቷል እዛ ጋር። ግን ከዚህም አልፎ ከመቃብር ባሻገር፣ ከሞት ባሻገር፣ ከሚታየው ህልፈት ባሻገር ነፍስን ሊያባዝን የሚችል፣ በዘላለም ቅጣት ሲኦል መጨመር የሚችል ዳኛ አለ በላይ። መፈራት ያለበት ይሄ ልዑል ነው። ሰው ህመምን የሚፈራውን ያህል እግዚአብሔርን አይፈራም። ስጋውን ሊገድለው የሚችለውን ባላጋራውን የሚፈራውን ያህል እግዚአብሔርን አይፈራም። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ሲል ቅዱስ ቃሉ፣ እግዚአብሔር እንደምናስበው ሰው ሊያመጣ የሚችለውን፣ ሰው ሊያደርግ የሚችለውን አይነት አርጩሜ፣ ቅጣት፣ የተለያየ አይነት ማሰቃየት ያደርጋል ወይም ሊያደርግ ይችላል ማለት አይደለም። ይህንን ሰው ማንም ሊያደርገው ይችላል። ማንም የማያደርገውን የሚያደርጋል። ነፍስንም ስጋንም መግደል ወደ መቃብር አይደለም ወደ ሲኦል ማውረድ ይችላል። እሱም ፍሩት ነው የሚለው። ወገኖች እግዚአብሔርን እንፍራ። ኃይላችን፣ ገንዘባችን እንዳያታልለን፣ ጡንቻችን እንዳያታልለን። በብዙ ውጣ ውረድ ያሳበጥነው ትከሻችን እንዳያጭበረብረን። የማይላሽቅ ጉልበት የለም፣ የማይሞት የለም፣ ስልጣኑ ኃይሉ የማይገረሰስ የለም። ከጌታ በቀር ሁሉ ኃላፊ ነው። ሁሉን አሳልፎ በጽድቅ የሚፈርድ አለ በሰማያት። እግዚአብሔር መፈራት አለበት። ገዳዩ ሞተ። የብዙ ሕፃናት ደም ያፈሰሰው፣ በደም የተጨመላለቀው እሱም ወደ መቃብር ወረደ። ታሪክ ሆነ። ይኸው ከ2000 ዘመን በኋላ እናወራዋለን። የገደለው አልኖረም፣ ያጠፋው አልኖረም። ለጊዜው ኃይል እንደነበረው የሚታይ ወይም የሚያሳይ ስራ የሰራው አልኖረም። ግን ሁሉን የሚገዛና የሚቆጣጠር ሕያው አምላክ ዛሬም አለ እና ሕፃኑን የሚፈልጉት ሞተዋል። ተመለስ ወደ እስራኤል አለው። እርሱም ተነስቶ ሕፃኑንና እናቱን በመያዝ ወደ እስራኤል አገር ገባ። ግን ወደዛ ክልል ሲገባ አንድ አዲስ ነገር ሰማ። በአባቱ በሄሮድስ ፈንታ አርኬላዎስ ልጁ ተተክቶ እንደነበረ ሲሰማ ወደ ይሁዳ መሄድ አልፈለገም። ምናልባት የአባቱን ግፍ ያስቀጥላል፣ እና ይህ ሕፃን እንዳልተገደለ ሲያውቅ ሰይፍ ያነሳል ብሎ አሰበ ዮሴፍ። ስለዚህ በሕልም ተረድቶ ወደ ገሊላ ሀገር ሄደ። ገሊላ የተገኘበት ሁኔታ አርኬላኦስ በሄሮድስ ፈንታ መተካቱ ሆኖ ፊት ለፊት ይታይ እንጂ በመጽሐፍ ናዝራዊ ይባላል ተብሎ የተነገረለት ትንቢት ፍጻሜ እንዲያገኝ ወደ ገሊላ ናዝሬት በመሄድ ናዝራዊ ተብሎ በዚያ አደገ። አርኬላዎስ ስለተተካ፣ የሄሮድስ ልጅ ስለተተካ፣ ዮሴፍ እዛ ይህን ሕፃን ይዞ መኖር አደጋ እንዳለው አስቦ ነው የሄደው። እሱ የሚያውቀው ይሄንን ነው። ግን ጌታ በናዝሬት እንደሚያድግ፣ ናዝራዊ እንደሚባል፣ በናዝሬት ማደግ ናዝራዊነት ደግሞ ከሰሜናዊ እስራኤል ግዛት ጋር የተገናኘም ታሪክ እንዳለው፣ ለእግዚአብሔር መለየት ከሚለው ባሻገር እንዳለው እሱ አያውቅም። በዚህ ምክንያት እዛ እንደሄደ እሱ አያውቅም። ግን ትንቢቱ ነው የተፈጸመው እና መጽሐፉ ተፈጸመ። እግዚአብሔር አስቀድሞ ያመለከተው የጠቆመው ነገር አለ ስለ ልጁ ስለ መሲሁ። እያንዳንዷ ነገር እየመጣች ቦታዋ ላይ ስክት ስክት እያለች ነው። ያ ማለት ምን ማለት ነው? እግዚአብሔር የገባውን ተስፋ እየፈጸመ የተናገረውን እያከናወነ ነው። እግዚአብሔር ማንም ሐሳቡን የማይቀለብስበት፣ ያለውን የሚያደርግ፣ በቅዱሳት መጻሕፍት በነቢያት አማካኝነት የተነገረውን ትንቢት ወደ ፍጻሜ የሚያመጣ፣ ሁሉን የሚቆጣጠር፣ ሁሉን የሚችል አምላክ ነው። ስለዚህ ወገኖቼ አለ በዙፋኑ ሁሉን የሚገዛ ጌታ፣ ለእያንዳንዱ እንደ ስራው የሚመልስ፣ እንደ ቃኤል ነፍሰ ገዳይ፣ እንደ ሄሮድስ ግፈኛ፣ ተንኮለኛ በመሆን ለዘላለም አይኖርም። ገዳዮችም ሞተዋል። የብዙ ሰው ደም ያለባቸው ወደ መቃብር ወርደዋል። በጽድቅ መኖር ይሻላል። እግዚአብሔርን መፍራት ይሻላል። በእግዚአብሔር ፍርሃት መኖር ይሻላል። እሱ ነው በሕይወት ዘመንም ከዛም ባሻገር የሚጠቅመን። የእግዚአብሔር ጸጋ ይብዛልን ወገኖቼ። የቅናት መናፍስት እንዳይጫወቱብን በእያንዳንዱ ኑሮና ትዳር ሕይወት እሳት እያነደደ ሰዎችን በቅናት ደም የሚያለቃልቅ የሚያሳድድ ክፉ ኃይል በሕይወታችን እድል እንዳይኖረው የእግዚአብሔር ጸጋና ምሕረት በክርስቶስ ኢየሱስ ይደግፈን። እግዚአብሔር ይመስገን ስለሰማነው ሕያው ቃል። ያው እንዳስለመደን እግዚአብሔርን በዜማ አመስግነን ደግሞ ወደሚቀጥለው ይህንኑ የመጽሐፍ ክፍል ማዕከል አድርገን ወደምንጸልየው ጸሎት እናልፋለን። የጌታ ጸጋና ምሕረት ይብዛላችሁ።
ያለ ልክ ከፍ ከፍ ያልከው፣ ርስቴን በእጅ የያዝከው ኢየሱስ የእግዚአብሔር ልጅ፣ ተባረክ የኔ ወዳጅ። ኢየሱስ የማርያም ልጅ፣ ከፍ በል የኔ ወዳጅ። ያለ ልክ ከፍ ከፍ ያልከው፣ ርስቴን በእጅ የያዝከው ኢየሱስ የእግዚአብሔር ልጅ፣ ተባረክ የኔ ወዳጅ። ኢየሱስ የማርያም ልጅ፣ ከፍ በል የኔ ወዳጅ። መግቢያዬ የሕይወት በሬ፣ ጋሻዬ ትጥቄ ዝናሬ፣ አምልኮ ዜማ ቅኝቴ አንተነ ወደቤ ረፍቴ። ያለ ልክ ከፍ ከፍ ያልከው፣ ርስቴን በእጅ የያዝከው ኢየሱስ የእግዚአብሔር ልጅ ተባረክ የኔ ወዳጅ፣ ኢየሱስ የማርያም ልጅ ከፍ በል የኔ ወዳጅ። በአብ ቀኝ ያለ በሰማይ በግርማ ሆነ የበላይ የነፍሴ ሥጋ ዘመዴ ኢየሱስ አንተ ነህ ውዴ። ያለ ልክ ከፍ ከፍ ያልከው ርስቴን በእጄ ያዝከው ኢየሱስ የእግዚአብሔር ልጅ ተባረክ የኔ ወዳጅ፣ ኢየሱስ የማርያም ልጅ ከፍ በል የኔ ወዳጅ። ታውጇል ባንተ መዳኔ፣ ተሽሯል የሞት ኩነኔ፣ ቀንበሬ የለም በላዬ፣ ገዝተኸኝ በደም ቤዛዬ። ያለ ልክ ከፍ ከፍ ያልከው ርስቴን በእጅ ያዝከው ኢየሱስ የእግዚአብሔር ልጅ ተባረክ የኔ ወዳጅ፣ ኢየሱስ የማርያም ልጅ ከፍ በል የኔ ወዳጅ። ይቅር ባይ ደግ ሳምራዊ ማይሽሩ ዘላለማዊ ፍቅር ነህ ከቋንቋ በላይ ተወዳጅ በምድር በሰማይ። ያለ ልክ ከፍ ከፍ ያልከው ርስቴን በእጅ ያዝከው ኢየሱስ የእግዚአብሔር ልጅ ተባረክ የኔ ወዳጅ፣ ኢየሱስ የማርያም ልጅ ከፍ በል የኔ ወዳጅ። እንዳላይ ሞት ዘላለም ታይቶልኝ አማናዊው ደም ቆሞልኝ አዲስ መሐላ አልሰጋም ካሁን በኋላ። ያለ ልክ ከፍ ከፍ ያልከው ርስቴን በእጅ ያዝከው ኢየሱስ የእግዚአብሔር ልጅ ተባረክ የኔ ወዳጅ፣ ኢየሱስ የማርያም ልጅ ከፍ በል የኔ ወዳጅ፣ ኢየሱስ የእግዚአብሔር ልጅ ተባረክ የኔ ወዳጅ፣ ኢየሱስ የማርያም ልጅ ከፍ በል የኔ ወዳጅ።
እግዚአብሔር ይመስገን። የክብር አባት ምስጋና ይድረሰው። በእግዚአብሔር ፊት ደግሞ በጸሎት እንሆናለን። በያላችሁበት በእምነት አብራችሁን በህብረት የምትሆኑ የእግዚአብሔር ጸጋና ሰላም ይብዛላችሁ። ጌታችን ኢየሱስ ክርስቶስ ዛሬም በሕያውነት ከኛ ጋር አለ። የምንጸልየው መጸለይ ስላለብን ብቻ አይደለም፣ የሚሰማና የሚመልስ አምላክ ስላለ ነው። ስለዚህ አሜን በማለት መተባበር የጸሎቱ አካል መሆን ነው። እግዚአብሔር አብሮን አለ። በነገር ሁሉ የጌታ ጸጋ መንፈሳችንን ያንቃው። እግዚአብሔርን እናመሰግናለን። አሁንም በስራው ጻድቅ የሆነ፣ ለምን ይሄንን ታደርጋለህ ማንም ሊለው የማይችል፣ እንደ ፈቃዱ ምክር የሚሰራ እግዚአብሔር በጌታ በኢየሱስ ክርስቶስ ስም የተመሰገነ ይሁን። በእግዚአብሔር ፊት በእምነት እንሆናለን፣ በማስተዋልም እንሆናለን። እግዚአብሔርን እናመሰግናለን።
ቅዱስ አባታችን እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በሕይወት የጠበቅከን እናመሰግንሃለን። እንደ ፈቃድህ ምክር የፈቀድከውን የምትሠራ ማንም ይሄን ለምን አደረግክ የማይልህ አምላካችን ሆይ እናመሰግንሃለን። አንተ የሕይወታችን ጌታ ታዳጊያችን ነህ። በነገር ሁሉ የምትረዳን የነፍሳችን ጠባቂ ነህ። ሕይወታችን የምትሆን እግዚአብሔር ሆይ ምሪትህ በጎነትህ ስለሚያሳርፈን ክብር ላንተ ይሁን። አንተ የመማፀኛ ከተማ፣ አንተ የማምለጥ አለት ነህ። ጌታ ሆይ ታድናለህ፣ ያውም ከሞት ታተርፋለህ፣ ያውም ከዘላለም ሞት። ጌታ ሆይ ታያለህ የማይታዩትን፣ ትመለከታለህ መናፍስት የሆኑትን። መንፈስ የሆንክ ሕያው እግዚአብሔር ክብር ላንተ ይሁን። ያልኖርንባቸውን ዘመናት የምታውቅ፣ የማናያቸውን የምታይ፣ አልፋና ኦሜጋ የሕይወታችን ልዑል፣ ዙሪያችንን በጽድቅ የምትቆጣጠር ቅዱስ አባታችን ሆይ ክብር ላንተ ይሁን። እናመሰግንሃለን። ጌታችን ኢየሱስ ክርስቶስ በእኛ መጠን በሰው ደረጃ በፍጹም ሰውነት በምድር ላይ እንዲገለጥ የወሰንክ፣ ቤተልሔም ዋሻ በታየው፣ እስከ ግብፅ በተሰደደው፣ እኛኑ ስለማትረፍ ከሁሉ የሚበረታው እንደ ደካማ ሆኖ በታየበት፣ የጠላትን ሥራ ሊያፈርስ በተገለጠበት በዚህ የማዳን ሥራው እግዚአብሔር ሆይ ክብር ላንተ እንሰጣለን። አቤቱ ክብር ይሁንልህ። ልጅህን ልካሃል። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የሆነውን የሰላም አለቃ የተባለለትን ብላቴና ወደዚህ ሕይወት ሰደሃል። አባት ሆይ ክብር ላንተ ይሁን። እናመሰግንሃለን። ቅዱስና ሕያው የሆንክ ማንም ሊቀርበው በማይችል ብርሃን ውስጥ ያለህ የእኛ ጌታ፣ እንደ ሄሮድስ ሰይፍ ከሚያነሱ፣ እንደ ቃኤል ድንጋይ ከሚያነሱ፣ እግዚአብሔር ሆይ መርዝ ከሚበጠብጡ የክፋት፣ የአመፃ፣ የሞት፣ የጭንገፋ መናፍስት ከሚሰሩባቸው፣ በክፋታቸው ለብዙዎች እንባ ለብዙዎች ደም መፍሰስ ምክንያት ከሚሆኑ፣ አቤቱ ሕያው መንፈስህ ከራቃቸው፣ የተረገመው ከሚሰራባቸው፣ እንደ ሳኦል በቅናት ዛር እግዚአብሔር ሆይ ጦር ከሚሰብቁ ከክፉዎች የምታድን አንተ ነህ። እግዚአብሔር ሆይ እንኳን ከማናያቸው ከምናያቸውም ቢሆን አንተው ነህ። እንኳን ከኛ ከሚበረቱ እንደ ነገሥታት ስልጣን ኃይል ካላቸው ሰይፍ መታጠቅ ባሩድ ማጨስ ከሚችሉት ጌታ ሆይ ምንም ከሌላቸው ግን በክፋት ብርቱ ከሆኑትም እንኳ የምትታደግ አንተ ነህ። እግዚአብሔር ሆይ አንተን ተስፋ እናደርጋለን። እረኛችን ተስፋ እናደርግሃለን። እናንተን የሰጠኝ አባቴ ነው፣ እናንተን የሰጠኝ አባቴ ከሁሉ ይበልጣል ያልከው አንተን ተስፋ እናደርግሃለን። ከምናያቸውም ከማናያቸውም የምታድን አንተ ነህ። በዙሪያችን ካሉቱ የምትታደግ አንተ ነህ። በጽድቅ የምታወጣ የምታገባ አንተ ነህ። በኢየሱስ ክርስቶስ ደም የምትሸፍን አንተ ነህ። እግዚአብሔር ሆይ አንተን ተስፋ እናደርግሃለን። ጌታ ሆይ አሁንም ተመልከት። በግፍ ሊገደሉ የተወሰነባቸውን ማስመለጥ የምትችል አንተ ተመልከት። በብዙ ተንኮለኞች፣ ሴረኞች ምክንያት እግዚአብሔር ሆይ በመከራ ውስጥ ያሉትን ማትረፍ የምትችል አንተ ተመልከት። ኃይል፣ ክንድ፣ ስልጣን ካላቸው የምትታደግ አንተ ተመልከት። የምታስመልጥ አንተ ተመልከት። ጌታ ሆይ መልአክህን እየላክ አሁን እንዲህ ሊሆን ነው እንዲህ ይሁን የምትል አንተ ተመልከት። ቀድመህ የምትወጣ አንተ ተመልከት። የምታስመልጥ የምታተርፍ አንተ እይ። ጌታችን ሆይ በብዙ ምሕረት በብዙ በጎነት ጌታችንና አምላካችን መድኃኒታችን ሆይ አንተ ተመልከት። አንተን ተስፋ እናደርጋለን። እግዚአብሔር ሆይ በስልጣናቸው በኃይላቸው ከሚመኩ፣ የፈቀድኩትን ለማድረግ እጄ ረጅም ነው ከሚሉ፣ ጌታ ሆይ ባልንጀሮቻቸውን የክፋት አጋሮቻቸውን ከሚያሰማሩ፣ ተቧድነው ለክፋት እግዚአብሔር ሆይ ለዘረፋ ለአመፃ ከሚወጡ ከክፉዎች ሁሉ አድነን። ከምንም በላይ ጌታ ሆይ ከምንም በላይ በሕይወታችን ላይ ኪሳራ፣ መንፈሳዊ ኪሳራ ከሚያመጡ አደጋዎችና መከራዎች ሁሉ አንተ ታደገን። አንተን ተስፋ እናደርጋለን። ጌታ ሆይ ደግሞ እንለምንሃለን። እንዲህ ባሉ ክፉዎች ምክንያት የተሰበረ ልብ ያላቸውን እንደ ራሔል መጽናናትን የማይወዱ ጌታ ሆይ አልችልም የሚሉ በተሰበረ ልባቸው ምክንያት ዘመናቸውን ሙሉ በእንባ የሚኖሩ በልባቸው ቁጭት፣ በልባቸው ሐዘን፣ በልባቸው እግዚአብሔር ሆይ የተበዳይነት፣ የተገፊነት፣ የአቅመ ቢስነት እግዚአብሔር ሆይ ስብራት ያላቸውን ሰዎች አንተ ጠግን። አቤቱ ጌታ ሆይ ሌላኛ ያልከው አጽናኝ ወደ ሕይወታቸው በጽድቅ እንዲመጣ እውነተኛው አጽናኝ አንተን በማየት የሚገኝ እረፍት ይሁንላቸው። ጌታ ሆይ አንተ ወደዚህ ዓለም የመጣኸው ከዚህ ሁሉ ልታድነን ነው። ያዘጋጀህልንን ክብርና ሕይወት ልታቀዳጀን ነው። አንተ በሥጋ የተገለጥከው ምንም እንደማይችል ምስኪን ቤተልሔም የታየኸው አንተ ከመከራ ሥጋ ከመከራ ነፍስ ልታድነን ነው። ጌታችን ሆይ በእውነት አንተ የዘላለም ሕይወት የሆንክ፣ መጽናናት የሆንክ፣ ትንሣኤ የሆንክ፣ በደላችንን ኃጢአታችንን ከኛ በማንከባለል ለደካማው ማንነታችን መጽናናት የሆንክ ጌታ ወደዚህ ሕይወት ባይመጣ እኔ ምን ልሆን እችል ነበር ለምንል ለኛ የመጀመሪያው አጽናኝ ጌታ ኢየሱስ ክርስቶስ ደግሞ አንተን በመቀበል በማመን በማስተዋል እግዚአብሔር ሆይ በአንተ ፊት የሚኖሩ ሰዎች ደግሞ በሌላኛው አጽናኝ በሕያው እግዚአብሔር መንፈስ ልባቸው እንደ ቃልህ እርፍ እንዲል ጸጋህ ይደግፋቸው። እግዚአብሔር ሆይ ያለ ክርስቶስ ሕይወት እንደሌለ እናውቃለን። ያለ ክርስቶስ ሰላምም እንደሌለ እናውቃለን። ያለ ክርስቶስ ክብርም እንደሌለ እናውቃለን። ያለ ክርስቶስ አእምሮን ሁሉ የሚያልፍ ሰላም የሚባል ነገር እንደማይኖር እናውቃለን። ጌታ ሆይ ከምንም በላይ ገንዘብም ስልጣንም ኃይልም ክብርም ጤናም ካጣው ይልቅ አንተን ያጣው ምስኪን ነውና ከምንም በላይ ያላንተ ለሚኖሩ ሰዎች ምሕረትህ ይብዛ። አቤቱ ምሕረትህ ይብዛ። ጌታችን ሆይ ለምስራች የሰው ልብ ሁሉ እንዲከፈት ያንተ ለሆነው ቃል የሰው አእምሮ ሁሉ እንዲሸነፍ በምድራችን የሚኖሩ ጎስቋሎች ለዚህ እውነት ልባቸው እንዲረታ ጌታ ሆይ ሰው ሁሉ ኢየሱስ ክርስቶስን በማወቅ ወደሚገኝ የዘላለም ሕይወትና እረፍት እንዲመጣ ጌታ ሆይ ይሄንንም ተከትሎ ትንሣኤ አለኝ፣ የሞቱብኝም ወገኖች ይነሳሉ። ልክ ባሪያህ ቅዱስ ጳውሎስ ሞተው ስላሉቱ አንቀላፍተው ስላሉቱ ያለንን ተስፋ እንንገራችሁ በማለት እኛ በሕይወት ያለን እነሱን አንቀድምም። ጌታ በትእዛዝ በመላእክት አለቃ የመለከት ድምፅ ወደዚህ ይመጣል። አስቀድመው የሞቱ ይነሳሉ፣ እኛም በቅጽበት ዓይን እንለወጣለን። ጌታን በአየር ለመቀበል እንነጠቃለን። እንዲህ አይነት ተስፋ ስላለ እርስ በርሳችሁ ተጽናኑ እንዳለ ቃልህ ጌታ ሆይ ይሄ የሌለው እንዴት ይጽናናል? ይሄ የሌለው እንዴት ያርፋል? ይሄ የሌለው እንዴት ይበረታል? ይሄ የሌለው እንዴት ጉልበት ያገኛል? አባት ሆይ ይሄን እውነት ለሰዓቱ አሁን የጽድቅህ ፀሐይ እንደገና ይውጣ። ክርስቶስን የማወቅ ክርስቶስን የመረዳት የማዳን ስራህን የማመን ይሄን እውነት አሜን የማለት ጸጋ ምድሪቱን ያግኛት። እንደገና ክርስቶስ በእያንዳንዱ ልብ እንዲሳል ጌታ ሆይ ዳግመኛ ክርስቶስ በልባችሁ እስኪሳል ድረስ ምጥ ይዞኛል እንዳለ ቅዱስ ጳውሎስ አቤቱ ጌታችን ሆይ በእያንዳንዱ ልብ እንደገና ፍቅርህ፣ የማዳን ሥራ፣ ምሕረትህ፣ ወደዚህ ዓለም የመጣህበት ዓላማ፣ የተሰቀልክበት ምክንያት ከሙታን ጋር በመቃብር አንድ ሆነህ የተገኘህበት፣ ድንጋይ ባንተ ላይ የተገጠመበት፣ ፀሐይ ብርሃኗን መስጠት እስክታቆም፣ ሙታን ከመቃብር እስኪነሱ፣ መቃብራት እስኪፈነቃቀሉ ድረስ እግዚአብሔር ድንቅ ያደረክበት የዚህ ምክንያት ለእያንዳንዱ እንደገና እንዲበራ እግዚአብሔር ከሰማይ ልጁን ወደዚህ ለምን ላከ? ኢየሱስ ክርስቶስ ለምን ተሰቀለ? ለምን ሞተ? ለምን ተነሳ? ምክንያቱ እኔ አይደለሁ።
ይሄማ ደስታ ሊሆንልኝ ይገባል የሚል ማስተዋል ለሚሰሙ ሁሉ እንዲሆን፣ ይሄን ተከትሎ ሌላኛው አጽናኝ የሕያው እግዚአብሔር መንፈስ፣ የእውነት መንፈስ፣ ጰራቅሊጦስ የተባለለት ሕያው መንፈስህ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በሚያምኑ ሰዎች ልብ እንደገና መጽናናት፣ እንደገና እረፍት ይዞም እንዲገባ ጌታ ሆይ በሐዋርያቱ ሕይወት ያደረግከው ለዚህም ትውልድ እንዲሆን፣ በእኛም ልብና ሕይወት ያደረግከው በሌሎች ሁሉ ሕይወት እንዲሆን እግዚአብሔር ሆይ ምድሪቱን እንደገና እንድትጎበኛት እንጸልያለን። ጌታ ሆይ አንተ የመጨረሻውን እንዳደረግክ እናምናለን። ከዚህ በላይ ለምድራችን ምንም ልታደርግ እንደማትችልም እናውቃለን። ያደረግከውን በማመን ወደሚገኝ ረፍት ግን ሰው ሁሉ ፊቱን እንዲያዞር ጸጋህ ይርዳን። ጌታችን ሆይ ይሄንንም ተከትሎ እንደ ወንዝ የሚፈስ ሰላም፣ ሰላሜን እሰጣችኋለሁ ባለው ልጅህ፣ እተውላችኋለሁ ባለው ልጅህ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም ባለው ልጅህ በኢየሱስ ክርስቶስ አእምሮን የሚያልፍ ሰላም፣ ልብን የሚሞላ ሰላም፣ ሞትን የሚያስደፍር፣ ታስረው የሚያዘምር፣ በረሃብ ውስጥ እርካታና ጥጋብ የሚሆን፣ በእርዛት ውስጥ ደግሞ ጌታ ሆይ ሞገስና ሙቀት የሚሆን የልጄ ኢየሱስ ክርስቶስ የወንጌል እውነት ያንዳንዱን እንዲያገኝ፣ ይህን ተከትሎ መንፈስህ መጽናናት ሆኖ ወደ እያንዳንዱ እንደገና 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 እንዲገባ ጌታ ሆይ ያዘኑ እንዲጽናኑ እንለምናለን። ሞት ቤታቸውን ከመጎብኘቱ የተነሳ በምንም ምክንያት ይሁን ስብራት ያለባቸውን ሰዎች አንተ ጎብኝ። በተለይ አምላካችን ሆይ ኢየሱስ የሕያው እግዚአብሔር ልጅ፣ እውነተኛ መድኃኒት፣ ስለ እኔ የተሰቀለ፣ ስለ እኔ የሞተ፣ ደሞም የተነሳ የሚለውን እውነት አሜን ላሉት ሁሉ አሜን ይሁንላቸው፣ ረፍት ይሁንላቸው፣ መጽናናትም ይሁንላቸው። የክርስቶስ ሰላም፣ አእምሮን ሁሉ የሚያልፍ ሰላም መጽናናት ላልቻሉ ሁሉ ይሁን። በሐዘን ምክንያት እግዚአብሔር ሆይ የሚብሰለሰሉ፣ የሚጨናነቁ፣ ጠላት ወደ መቃብር የሚገፋቸው፣ የሞቱ ዘመዶቻቸው ወደ ተጋደሙበት የመቃብር ስፍራ፣ ወደ ተቀበሩበት አፈር ልባቸውን ጠላት እየጎተተው ኑሯቸውን ከሙታን ጋር ያደረገባቸውን ሰዎች አንተ ጎብኝ። እንደ ራሔል የተሰበረ ልብ ያላቸውን ልጆቻቸውን፣ ወላጆቻቸውን፣ ቤተሰቦቻቸውን ቀብረው እጅግ ሐዘን ሰብሯቸው በእንባ ያሉትን እግዚአብሔር ሆይ አንተ አጽናና። የመጽናናት አምላክ፣ በዚህ ዘመን ሞት ምድሪቱ ላይ ተጭኗል። ብዙ ሰው በሞት ፍርሃት ውስጥ አለ። ጌታ ሆይ ጭንቀት የብዙዎችን ተስፋ ጎድቷል። ጌታ ሆይ ከሞት ባሻገር ያለውን ሕይወት የሚያስቡ ብዙዎች አይደሉም። ዛሬን ስለመኖር፣ ስለመብላት፣ ስለመጠጣት ነገን የሚያበላሹ ግፍና አመፃ የሞላባቸው ብዙ ናቸው። እግዚአብሔር ሆይ ይህን ታሪክ ቀይር፣ ይህን ታሪክ ቀይር። እግዚአብሔር ሆይ ሌላው ቢቀር የሚያምንህ ባንተ ተስፋ የሚያደርግ በስምህ የተጠራው ሕዝብ ይለወጥ። እግዚአብሔር ሆይ ቃልህ በሕያውነት የእያንዳንዱን ልብ ይግዛ፣ እውነትና ጽድቅ ያሸንፍ። እግዚአብሔር ሆይ አመፃና የልብ ድንዳኔ በኢየሱስ ክርስቶስ ስም በመንፈስህ ኃይል እንደገና የቀለጠ ይሁን። አንተ አሸንፍ፣ አንተ ግዛ፣ አንተ አስተዳድር፣ አንተ ተቆጣጠር። እግዚአብሔር ሆይ የዘላለም አምላክ የሆንከውን አንተን ተስፋ እናደርጋለን። አቤቱ አምላካችን ተስፋ እናደርጋለን። እግዚአብሔር ሆይ ደግሞ እንለምንሃለን። ወንጌል ምክንያት ሆኖ ለሚሰደዱ ሰዎች ያኔ ጌታ ኢየሱስ ክርስቶስን ያሳደደው ክፉ በዚያው ማንነቱ ዛሬም ለሚያሳድዳቸው ሰዎች በስደት ላሉ ብርቱ መጽናናትና አቅም ሁን ጌታ ሆይ፣ ምሪትም ሁን። ወንጌል ምክንያት ሆኖ የክርስቶስ የምስራች ቃል ምክንያት ሆኖ እግዚአብሔር ለሰው የሰጠው ተስፋ ምክንያት ሆኖ በወንጌል ምክንያት ከቤተሰቦቻቸው ከዘመዶቻቸው ለሚሰደዱ፣ ከአገር አገር ለሚሰደዱ፣ ንብረታቸው ለሚዘረፍባቸው፣ ቤተሰቦቻቸውን ለሚነጠቁ፣ ለሚያዝኑ እግዚአብሔር ሆይ በስብዕና ያላቸው መብት እንኳ ለተነፈጋቸው ወንጌል ምክንያት ሆኖ እስር ቤት ለተጣሉ ወንጌል ምክንያት ሆኖ በብዙ መከራ ውስጥ ላሉት ሁሉ ቀኝህ ይዘርጋ። በኢየሱስ ክርስቶስ ስም ቀኝህ ይዘርጋ። ሰው በወንጌል መከራ እንዳይደርስበት እንዳይሰደድ ብቻ አንልህም። ስደቱ ግን በአንተ ምሪት ይሁን ጌታ ሆይ፣ በልብ ሙላትና ተስፋም ይሁን፣ አንተን በማመስገንና በማምለክም ይሁን። እግዚአብሔር ሆይ ይሄንን እንማልድሃለን። ተመልከት፣ በክርስቶስ ኢየሱስ ወንጌል ምክንያት እስር ቤት ያሉትን ተመልከት። አንተን ያሳደደ ያ ክፉ ያሳደዳቸውን አንተ ተመልከት። ጌታ ሆይ አንተ ስትሰራ ምን እንደሚሆን አይተናል። አንበሳን ጌታ ሆይ እንደ ድመት በልጆች ፊት ታሳድራለህ፣ በእሳት ውስጥ ታራምዳለህ፣ የአውሬን መንጋጋ ትዘጋለህ። ፈቃድህ ሲሆን ምን ማድረግ እንደምትችል አይተናል፣ በቃልህ በዘመናችንም ተመልክተናል። አንተ የእስር ቤት መሰረት ታናጋለህ። ጌታ ሆይ የእስር ሰንሰለትና ብረት ትቆርጣለህ። አንተ በሰማያት ያለኸው ስለ ስራህ፣ በዘመናችን ስለሚደረገው ስራህ፣ ስለ ወንጌል አገልግሎት የምህረት አባት ሁሉን አንተ ተቆጣጠር። እስራት በጥስ፣ ቀንበር ስበር፣ የአጋንንት ስራ ይፍረስ። በስደት ያሉ ሰዎችን አንተ ተመልከት። መብታቸውን ተነጥቀው እግዚአብሔር ሆይ ቤታቸውን ተዘርፈው ንብረቶቻቸውን አጥተው የሥራ ዕድላቸው ጭምር ጨንግፎ ከዘመድ ከቤተሰብ ከወዳጅ ከወገን ተለይተው ትዳራቸውን ጭምር እንኳ አጥተው በወንጌል ምክንያት የሚሰደዱት በአንተ የዘላለም ማረፊያ ያላቸው ልጆችህን በደም ሸፍን። እግዚአብሔር ሆይ ዛሬም ምስክሮችህ በኃይልህ ችሎት ይበርቱ፣ በጸጋህም ጉልበት በፊትህ ይሁኑ። እግዚአብሔር ሆይ ይህንን እንለምንሃለን። ደግሞም ፖለቲካ ምክንያት ሆኖ ጌታ ሆይ እንጀራን ፍለጋ ለሚንከራተቱ አባታችን ሆይ በምንም አይነት ሁኔታ ይሁን ስደት፣ መከራ፣ ፈተና ላለባቸው ሁሉ እጅህ በጽድቅ ይዘርጋ። ስደተኞችን ተመልከት። በምንም ይሁን ምክንያቱ እግዚአብሔር ሆይ በምድሪቱ የተዘሩ እንደ ጠፍ ከብት እረኛ የሌላቸውን ተመልከት። ኑሮ እንጀራ ምክንያት ሆኖ ከሀገር ሀገር ሲንከራተቱ የአውሬ ሲሳይ የሚሆኑ ለግፈኞች ተላልፈው የሚሰጡ እግዚአብሔር ሆይ ለነፍሰ ገዳዮች ለአራጆች እግዚአብሔር ሆይ የሚሆኑትን አንተ ተመልከት። በዚች ምድር ላይ ያሉ ከርታቶች በደመ ኃይል በስምህ ጉልበት ከክፉ እንዲያመልጡ ምሕረትህ እንዲበዛ እንማልድሃለን። እግዚአብሔር ሆይ የነገሥታት ልብ በእግዚአብሔር እጅ ነው፣ ወደ ወደደው ያዘነብለዋል ተብሎ እንደተጻፈ ደግሞም የሀገራችንን መሪዎች የምድራችንን ኃያላን ሁሉ አንተ እንድትቆጣጠር እንጸልያለን። ክንዳቸውን ያዝ፣ አእምሯቸውን ተቆጣጠር፣ ሐሳባቸውን ክፉ እንዳያገኘው ሳኦልን ያገኘ ሰይጣን እግዚአብሔር ሆይ እንዳያገኛቸው፣ በዳዊት ላይ ጦር ያሰበቀ የተረገመ ኃይል እንዳያገኛቸው ክንዳቸውን፣ ምላሳቸውን፣ ሐሳባቸውን፣ እቅዶቻቸውን፣ ፕላኖቻቸውን ሁሉ የተረገመው ኃይል በአንድም ዕድል እንዳይቆጣጠረው ለራሳቸውም ረፍት ለትውልዱም መጽናናት በጽድቅ ማገልገል የሚችሉበት ጥበብ ይብዛላቸው። እግዚአብሔር ሆይ አንተ ማስተዋልን አንተ ጥበብን ትሰጣለህ። ለሶሎሞን ያልከውን እናውቃለን። የዘላለም አምላክ ሁሉን የምትገዛ ጌታ ጥበብና ማስተዋልን ለለመነህ ለዚያ ብላቴና ሁሉን የሰጠህ አንተ እግዚአብሔር ሆይ ዛሬም ጌታ ነህ። ትሾማለህ፣ ትሽራለህ፣ ታከብራለህ፣ ታዋርዳለህ። አንተ ነህ የወደድከውን የምታደርግ። ከእግዚአብሔር ካልተገኘ በቀር ከቶ ስልጣን ከሰው አይገኝም ተብሎ እንደተጻፈ በየትኛውም አቋራጭና መንገድ የትኛውም የስልጣን እርከን ላይ ያሉ ሰዎች ቢሆኑ ያለ ፈቃድህ እዛ እንደማይደርሱ የምድሪቱን እንቅስቃሴ የምትቆጣጠር አንተ እድል እንደምትሰጥ፣ እንደምታዋርድ፣ እንደምታከብር እናውቃለን። እግዚአብሔር ሆይ ዛሬም በዚህ ዘመን ይህችን ሀገር እንዲመሩ እድል የሰጠሃቸውን መሪዎች ምራ። ማስተዋልህን እግዚአብሔር ሆይ ጸጋህን አብዛላቸው። አንተን በመፍራት እንዲኖሩ ጌታ ሆይ ምሕረትህ ይብዛላቸው። በእነርሱ የስልጣን ዘመን ጌታ ሆይ ግፍም አመፃም ሞትም ጭንገፋም እንዳይሆን ከደም እጆቻቸውን አንተ ጠብቅ። የሰማይ አምላክ በማስተዋል በጥበብ እንደ ሶሎሞን እግዚአብሔር ሆይ ሌላውንም ጭምር በፍቅር በመግዛት አቤቱ ጌታችን ሆይ በሰላም ማስተዳደር የሚችሉበት ጥበብ ይብዛላቸው። አንተ ሁሌ መልካም ነህ ጌታ ሆይ፣ መልካምነትህ ያሳርፋቸው። እንደ ምሕረትህ የሀገራችንን የኢትዮጵያን መሪዎች ብቻም ሳይሆን መላውን ምድር የምትገዛ አንተ ነህ። እግዚአብሔር ሆይ ስልጣን፣ ኃይል፣ ጌትነት ሁሉ ያንተ ነው። በሌሎች ዓለማት ያሉትን የሕዝብ አለቆች፣ ባለስልጣናት ሁሉ ተቆጣጠር። እግዚአብሔር ሆይ ምሕረትህ ረፍትና ደህንነት ሆኖ እግዚአብሔር ሆይ ይገለጥ። በኤርትራም ስላሉ ወገኖች እንጸልያለን። በጸሎት በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን እግዚአብሔር ሆይ በፊትህ እናስባለን። ረፍትና መጽናናት ሰላምም እንዲሆንላቸው፣ ከልዩ ልዩ መከራ እንዲያመልጡ፣ የጠላት ሥራና ተንኮል ከሕይወታቸው እንዲፈርስ እግዚአብሔር ሆይ ቸርነትህ ረፍት እንዲሆንላቸው እንማልድሃለን። ደግሞ ተመልከት፣ ዙሪያ ገባውን አንተ ተመልከት። እግዚአብሔር ሆይ ሰላምህን አብዛልን። አቤቱ ሰላምህን አብዛ። የመላው ምድሪቱን ሕዝቦች አንተ ተመልከት። በሱዳንም ያለውን፣ በግብፅም ያለውን፣ በሶማሌም ያለውን፣ በኬንያም ያለውን፣ በጅቡቲም ያለውን እግዚአብሔር ሆይ ከዚያም ባሻገር ያለውን ሁሉን የምትገዛ ጌታ፣ ምድርና መላዋ የእግዚአብሔር ናት፣ እርሱም አደረጋት ተብሎ እንደተጻፈ ሁሉን የምትገዛ የሁሉ ጌታ ነህ። ያመነው ያላመነው ሁሉ ከግዛትህ በታች ነው። ሁሉን ታስተዳድራለህ። እግዚአብሔር ሆይ ክፉ፣ አመፀኛ፣ ነፍሰ ገዳይ መሪዎች ባሉባቸው አገሮች ሁሉ ላይ ቀኝህ ይገለጥ። እግዚአብሔር ሆይ በተሰበረ ልብና መከራ ውስጥ ያሉትን ሁሉ አሳርፍ። የሰማይ አምላክ እግዚአብሔር ሆይ በግፍ የታሰሩትን አንተ ነፃ አውጣ። የተያዙበትን ቀንበር ስበር። በሰማይ ያለኸው ዳኛ እግዚአብሔር ሆይ አንተ ለምድራችን ሰላም፣ ለብዙዎች መጽናናት ቀኝህን አንቀሳቅስ። እግዚአብሔር ሆይ እንደ ሶርያ ባሉ በፈራረሱ አገሮች ውስጥ ያሉትንም ጌታ ሆይ ልጆቻቸውን ሚስቶቻቸውን ይዘው ለሚንከራተቱ በምድሪቱ የተለያየ ቦታ ለተበተኑት ሁሉ ጌታ ሆይ ያንተ እጅ ይዘርጋ። ኃያላን መንግስታት ያልረዷቸውን፣ ስልጣን ክንድ ያላቸው ያላገዟቸውን እግዚአብሔር ሆይ በምድሪቱ በብዙ መከራ ውስጥ ያሉትን ሰዎች አንተ አግዝ። አንተ እግዚአብሔር ሆይ ድረስላቸው። ሰው በሕይወት ቢኖር ነው ንስሐም ቢሆን አንተን ማወቅም ቢሆን የምስራቹን ተቀብሎ ያንተ መሆንም ቢሆን ያለው በመኖር ውስጥ ነው። ጌታ ሆይ ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ እንዳለ ባሪያ ሰው ወደ መቃብር ከመውረዱ በፊት አርፎ እግዚአብሔር ሆይ ካንተ ጋር ተስማምቶ የሆነውን እንዲሆን ምሕረት ይብዛ። የሚሰደዱ በመከራ ውስጥ ያሉ በመላው ዓለም መከራ ጭንቀት ያለባቸው በተለይ በስምህ የተጠሩ በማያምኑ ሰዎች እጅ የወደቁትን አንተ አስብ። ምሕረትና በጎነትህ ለእነዚህ ሁሉ እረፍት ይሁን። ሰላም አምላክ ስለሰማህን እናመሰግንሃለን። ደግሞ ጌታ ሆይ ኃጢአታችንን ፈጽሞ ይቅር በል፣ በደላችንን አንከባልልን። በሰማያት የምትኖረው አንተ እንደ አገር እንደ ሕዝብ በጋራ በምድራችን ስለምታየው በደል ኃጢአትና ርኩሰት ሁሉ ምሕረት እንጠይቅሃለን። ነገስታትና የምድሪቱ ገዢዎች የሰሩትን ኃጢአት ይቅር በል። እግዚአብሔር አባት ሆይ የዚህ ሕዝብ ወላጆች የወገኖቻችን ሁሉ ቤተሰቦች በጋራም ሆነ እግዚአብሔር ሆይ በተናጠል የሰሩትን የሰራነውን በደልና ኃጢአት ሁሉ ይቅር በል። አቤቱ አምላካችን እግዚአብሔር ሆይ ዛሬም ለሚባዝነው ባዕድ ለሚያመልከው ከነፍሰ ገዳዩ ጋር ቃል ኪዳን ለሚጋባው አስማተኛውን ደጋሚውን ተስፋ ላደረገው ሁሉ ቀኝህን ዘርጋ። የሰማይ አምላክ እግዚአብሔር ሆይ በደል ኃጢአታችንን ስለ ልጅ ስለ ኢየሱስ ክርስቶስ ደም ፈጽሞ ይቅር በል። በጋራ ንስሐ እንገባለን። እግዚአብሔር ሆይ እኛና አባቶቻችን በድለንሃል፣ የእኛንና የአባቶቻችንን ኃጢአት ይቅር በል እንዳለው እንደ ዳንኤል የእኛንም የአባቶቻችንንም ኃጢአት ስለ ልጅ ስለ ኢየሱስ ክርስቶስ ይቅር እንድትል እንለምንሃለን። ሃይማኖተኞች ስላጠፋነው ጥፋት በዘመናት ሁሉ በፊትህ ስላየኸው ነውርና ርኩሰት ምሕረት አድርግልን። ፖለቲከኞችም፣ የሕዝብ አለቆች፣ ልዩ ልዩ ኃላፊነት ያላቸውም ሰዎች የሰሩትን በደልና ኃጢአት ሁሉ ስለ ልጅ ስለ ኢየሱስ ክርስቶስ ይቅር በል።
አቤቱ በፊትህ ለተንበረከኩ የሰው ደም እንባ፣ የሰው ሕይወት በእጆቻቸው በነበራቸው መብትና ስልጣን የተበላሸባቸው ያንተን ፍርድና የሕሊና ወቀሳ ተሸክመው በፊትህ የሚኖሩ ስለ ኃጢአታችን በታረደው በግ በጌታ በኢየሱስ ክርስቶስ ምሕረት ይደረግላቸው። ጌታ ሆይ አንተን በማወቅ ወደሚገኝ ረፍት፣ በደምህ ወደ መታጠብ፣ ከዘላለም ፍርድ ለማምለጥ ወደሚያስችል ንስሐ እያንዳንዱን እንድትጠራ በምሕረትና በቸርነትህ ጌታ ሆይ ይህን ዘመን ለክብርህ እንድትወርሰው እንለምንሃለን። ደግሞ ተመልከት የታመሙ ሰዎችን፣ ቤታቸው የተኙ በልዩ ልዩ ሕመም እግዚአብሔር ሆይ የሚማቅቁ ሐኪም መድኃኒት ባላገኘላቸው እስራቶች ውስጥ ያሉ ሰዎችን ሁሉ አንተ ፍታ። ከእያንዳንዱ ሕይወት ጀርባ ተደብቆ የሚታገል ልዩ ልዩ ስም በወጣለት ሕመም ምክንያት ተሸሽጎ የሰው ሕይወት ወደ መቃብር ለማውረድ የሚሰራ የጨለማ ኃይል በጌታ በኢየሱስ ክርስቶስ ስም ፈጽሞ የወደቀ ይሁን። ጌታችንና አምላካችን መድኃኒታችን ሆይ አንተ በቸርነትና በምሕረት በሕይወት የምታኖር የዘላለም አምላክ በእውነት ጌታ ሆይ በብዙ ምሕረት የታመሙትን እንድትጎበኝ እንማልድሃለን። ሆስፒታል ያሉትን እይ፣ ቤታቸው የተኙትንም እይ፣ በየጸበሉ ያሉትን በገመድ በሰንሰለት የታሰሩትንም አንተ ጎብኝ። የአእምሮ ሕሙማን ባሉባቸው ጣቢያዎች ያሉ ራሳቸውን የሳቱ ሰዎች ላይ እጅህን ጫን። ጌታ ኢየሱስ ስምህ መድኃኒት ይሁንላቸው። በስምህ ኃይል በኑሯቸው በዕለት ከዕለት ሕይወታቸው ውስጥ መከራ ያለባቸውን አንተ ጎብኝ። በናዝሬቱ በኢየሱስ ክርስቶስ ስም አንተ ጎብኝ። ጌታ ሆይ መከራን ከእያንዳንዱ ጓዳ፣ የኑሮ ጣጣን ከእያንዳንዱ ቤት አንተ ንቀል። በኢየሱስ ክርስቶስ ስም በሽታ እግዚአብሔር ሆይ አንገት ያስደፋቸውን ሰዎች በኑሯቸው በሕይወታቸው ውስጥ አለመከናወን ያለባቸውን ሰዎች ሁሉ ቀና አድርግ። የሰላም አምላክ እንደ ድካማቸው ለማይሰበስቡ እንደ ስራቸው ለማያገኙ ደግሞም አእምሯቸው ተይዞባቸው ምን መስራት እንዳለባቸው ማሰብ ለሚከብዳቸው ሁሉ ቸርነት ይደረግ። በናዝሬቱ በኢየሱስ ክርስቶስ ስም ይህንን እንጸልያለን። አቤቱ አባታችን የሰላም አለቃ አንተ ነህ። አገራችን ኢትዮጵያን ችን የምንኖርባትን አገር በብዙ ምሕረት ቸርነት እንድትጎበኝ እንለምንሃለን። እግዚአብሔር አባት ሆይ እንማልድሃለን። በመላው ምድሪቱ ቀኝህ እንዲዘረጋ እንጸልያለን። እግዚአብሔር ሆይ በቸርነትህ ክፉውን እንድታረቅ ሰላምህን እንድታለብሰን የሰላም አምላክ በእውነት መበጣበጥን፣ አለመግባባትን፣ አለመሸካከምን እግዚአብሔር ሆይ ከሕዝባችን እንድታርቅ ፍቅራችንን ፍጹም እንድታደርግ ግብዝነት የሌለበት ፍቅር አንተን በመፍራት እንደገና እንዲገነባ ጌታ ሆይ እንደ አንድ አባት ልጆች በፊት የምኖርበት ጸጋ እንዲበዛልን እንለምንሃለን። በጸሎት እንድናስባቸው አደራ ያሉንን በኤርትራ የሚኖሩ ወገኖችን ሁሉ በፊትህ እናስባለን። እግዚአብሔር ሆይ ሰላምህን፣ ፍቅርህን፣ በጎነትህን አብዛላቸው። መላው ምድሪቱ በአንተ ፊት ትሁን። የክፋት ኃይል የአጋንንት ሥራ በስምህ ኃይል የወደቀ ይሁን። ሰላም አምላክ ስላበዛህልን ጸጋ ስለ ብዙ ቸርነትህ ምስጋናና ክብር ላንተ ይሁን። ይህም ቀን ያለ ክፉ መታሰቢያ ይለፍ። እግዚአብሔር ሆይ ዓይኖቻችንን ከእንባ ጆሮዎቻችንን ከጩኸት አንተ ከልል። በሰላም ወጥተን በምሕረት እንድንገባ ቸርነትህን እንለምናለን። የሰማይ አምላክ እግዚአብሔር ሆይ በዚህ ቀን ደግሞ በጎ እንድንሰማ ደግሞም ጌታ ሆይ ከኮሮና ቫይረስ ጋር ተያይዞ ምድሪቱ ያለችበትን ጭንቀት አንከባለህ ያንዳንዱን ሰው ከመከራ አድነህ የታመሙትንም ፈውሰህ ይሄ በሽታ መቋጫ ኖሮት ከዚህ ጀርባ ሰይጣን ቢኖር የሰው ሐሳብና ምክር ቢኖር እንዲሁ ጌታ ሆይ ምድሪቱን ያገኛት የውድቀት ፍሬ የሚሆን ጌታ ሆይ አንተ ሁሉን ታውቃለህና እባክህ በቸርነትህ ምድሪቱን ስለ ልጅ ስለ ኢየሱስ ክርስቶስ ጎብኛት። ይህን መከራ አንሳ፣ አጀንዳችን አይሁን። ጌታ ሆይ እንደገና በተስፋ በእምነት በፍቅር ሕዝብህ እንዲቆም የአምልኮ ቤቶች እግዚአብሔር ሆይ እንዲከፈቱ ስምህ በጽድቅም እንዲጠራ እግዚአብሔር ሆይ የሆነው እያንዳንዱን ካንተ ጋር አጣብቆ እንዲያልፍ እግዚአብሔር ሆይ ጠላትም ለክፋት አድርጎት ቢሆን አንተ ለጥቅም እንድትቀይረው እንጸልያለን። ይህን ማድረግ ስለምትችል ክብርም ምስጋናም ኃይልም ላንተ ይሁን። በኢየሱስ ቅዱስ ሕያውና ዘላለማዊ ስም አሜን። እግዚአብሔር ጸጋና ሰላም ይብዛላችሁ። ቀናችሁ መልካም ይሁን። በጌታ ምሕረትና በረከት በፍጹም ሰላም ወጥታችሁ እንድትገቡ ደግሞ ምሽት ላይ እግዚአብሔር በምሕረት አዋለን ከክፉ ሁሉ ሸሸገን እግዚአብሔር ልናከብር ይገባል ብላችሁ በፊቱ መቆም የምትችሉበት ሞገስ እንዲበዛላችሁ እንጸልያለን። የጌታ ምሕረት ዘወትር ከእናንተ ጋር ይሁን። መልካም ቀን። እግዚአብሔር ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
አንጠረጥረውም፣ እግዚአብሔር ታማኝ ነው። ቃሉን ይፈጽማል እንደተናገረ፣ አይዋሽም ጌታዬ፣ እውነት ነው፣ እውነት ነው። አይዋሽም ጌታዬ፣ እውነት ነው፣ እውነት ነው። ማርታ ሆይ እመኚ ወንድምሽ ይነሳል፣ ከሁኔታ በላይ ኢየሱስ ይደርሳል። ተዘጋ ብላችሁ እንዳትመለሱ፣ መክፈትና መዝጋት ስለሚችል እርሱ፣ ስለሚችል እርሱ። የእንደገና አምላክ ነው፣ ይመጣል ተመልሶ። ገና እናየዋለን እንባችን ታብሶ፣ አንጠረጥረውም፣ እግዚአብሔር ታማኝ ነው። ቃሉን ይፈጽማል እንደተናገረው፣ አይዋሽም ጌታዬ፣ እውነት ነው፣ እውነት ነው። አይዋሽም ጌታዬ፣ እውነት ነው፣ እውነት ነው። ከሁኔታ በላይ፣ ከብርታት ከፍታ፣ ከሰው ጥበብ በላይ የሚችል ነው ጌታ። እንዳትመዝኑት በሥጋ ሚዛን፣ ሁሉን ቻይ ነውና ጌታ ብቻውን፣ ጌታ ብቻውን። የእንደገና አምላክ ነው፣ ይመጣል ተመልሶ። ገና እናየዋለን እንባችን ታብሶ፣ አንጠረጥረውም፣ እግዚአብሔር ታማኝ ነው። ቃሉን ይፈጽማል እንደተናገረው፣ አይዋሽም ጌታዬ፣ እውነት ነው፣ እውነት ነው። አይዋሽም ጌታዬ፣ እውነት ነው፣ እውነት ነው። ደመና ሳይታይ ይሞላል ሸለቆ፣ ማነው የጎደለ ጌታውን ጠብቆ? በጥቂት በብዙ ማዳን የሚችል እጅግ ማትረፊያ ነው ጌታን መከተል፣ ጌታን መከተል። የእንደገና አምላክ ነው፣ ይመጣል ተመልሶ። ገና እናየዋለን እንባችን ታብሶ፣ አንጠረጥረውም፣ እግዚአብሔር ታማኝ ነው። ቃሉን ይፈጽማል እንደተናገረው፣ አይዋሽም ጌታዬ፣ እውነት ነው፣ እውነት ነው። አይዋሽም ጌታዬ፣ እውነት ነው፣ እውነት ነው። ተፈጸመ ስንል እግዚአብሔር ደረሰ፣